ልዩ ወቅታዊ መረጃ ደረሰን። ብፁዕ አቡነ ናትናኤል ዘሚኒሶታ ቅዳሴ በግዕዝ ብቻ ነው።
ክልል ላይ እናያለን፣ እናውቃለን። አልተደሰቱም ምዕመናን በዚህ ያውቃሉ። ምዕመናን ምን እንደሚፈልጉ ያውቃሉ። እና የቅዳሴ ዜማን በኦሮምኛ አልፈለጉም ምዕመናን። ማንም ያልፈቀደላቸው በሕግ የማይታወቁ በሌላ ቋንቋ የማዜም ጉዳይ ቅዳሴያችንን የምናዜመው በግዕዝ
1694 ዓመታትን ያስቆጠረ ጥንታዊ ገዳም በአዲስ አበባ እንዳለ ምን ያህሎቻችሁ
ታሪኩ ልክ ያልታወቀ፣ ክብሩ ያልተወራለት፣ ታላቅነቱ ያልተመሰከረለት ተደብቆ የቆየ ድንቅ ገዳም ነው። ዋሻ ሚካኤል ውቅር ቤተክርስቲያን።
ሽምግልና መጽሐፍ ቅዱሳዊ ነው።
ቁጭ በሉ ሲባል እምቢ ማለት ዝም ብሎ የመጣ ባህል አይደለም ማለት ነው። ከመጽሐፍ ቅዱስ የተገኘ ነው። ከዛ የልጅቷ
ፍቅር ከሰማዕትነት ይበልጣል።
ፍቅር ከሰማዕትነትም ይበልጣል። ወመኒ ወሀብኩ ኩሎ ሥጋዬ ለዑየተ እሳት። ተመልከቱ፣ ስጋዬን እንኳን ለእሳት መቃጠል አሳልፌ ብሰጥ ፍቅር ከሌለኝ ምንም የምጠቀመው ነገር የለም።
ስለ Mount አቶስ፣ ስለ ቅዱሱ ተራራ የምንነግራችሁ መረጃዎች አሉ። ስለ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ከአባቶቻችን አንደበት ጥዑም አገላለጽ ይዘንበታል።
ይኸውላችሁ ቤተክርስቲያን እንደምታመሰግኑ ኢየሱስ መድኃኒነ፣ ክርስቶስ ንጉሥነ።
መምህራኑ አባቶቻችን በዝማሬ ተሞልተው እጅግ በሚያስደንቅ ሁኔታ ፈጣሪን አመሰግናል። አትሌት ኃይሌ ገብረስላሴ በፓሪስ ተካሂዶ ስለነበረው ሰይጣናዊ ድርጊት ዝምታቸውን ሰብረዋል።
ግብረ ሰዶማውያን ሲል መጀመሪያ ላይ ነበር በጣም በጣም ያዘንኩበት ነገር።
ይህ ያሮስ ሚዲያ ነው። አዘጋጅና አቅራቢው እኔ ልዑል መብራቱም። ሐሳብ አስተያየቶቻችሁን አስቀምጡልን። ለመሆኑ ያሮስ በራሱ ምን ማለት ነው? ትንታኔውን በቆይታችን ታገኛላችሁ። ቀጥታ ወደ መረጃው እናምራለን። ሁላችሁም ታዲያ የተለመደ አጋርነታችሁን like ና share በማድረግ እንድትጀምሩ በትህትና ጠየቅናችሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የፍጥረታት ሁሉ አባት የሰማይና የምድር አስገኚ አጋዕዝተ ዓለም ቅድስት ሥላሴ የተመሰገነ ይሁን። እመ አምላክ ወላዲተ አምላክ አቁራሪተ መዓት ሰዓሊተ ምሕረት ቅድስት ድንግል ማርያም እርሱ ልጇ ወዳጇ መድኃኔ ዓለም ኢየሱስ ክርስቶስ ባከበራት የምስጋና መጠን የተመሰገነች ትሁን። ቅዱሳን ነቢያት፣ ቅዱሳን ጻድቃን እንደየማዕረግና ክብራቸው የተመሰገኑ ይሁኑ። የተወዳችሁ ቤተሰቦች ጀምሯል። አዘጋጅና አቅራቢ እንግዲህ እኔ ልዑል ነኝ። በዛሬ መረጃዎች እናንተን ያስተምራችኋል፣ ይመክሯችኋል፣ ይመልሷችኋል ብለን የምናስባቸውን ከዛም ከዚህም ሰብሰብ አድርገን ያመጣናቸው ታዲያ እናንተ like ያደረጋችሁ እንድትጀምሩልን በትህትና ነው የምንጠይቃቸው። ሀሳብ አስተያየቶቻችሁን በነፃነት አስቀምጡ እንላለን። ይስተካከል፣ ይቀየር፣ ይሄ ማለት ምን ማለት ነው የሚሉ ጥያቄዎችንም ማቅረብ ትችላላችሁ። ወደ መረጃችን ከማምራታችን አስቀድሞ በተደጋጋሚነት ጥያቄዎች በስልክም ጭምር ተደውሎ ተጠይቀናል። የመጀመሪያው እንግዲህ ያሮስ ምን ማለት ነው የሚለውና የታላቁን የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም በትናንትናው ዕለት እንዲህ በተደጋጋሚነት ዘግበንላችኋል። አካውንቱ የለም፣ ስልክ ቁጥሩም የለም የሚሉ ተደጋጋሚ የሆኑ ጥያቄዎች እንግዲህ ቀርበውልናል። በዚህ መሰረት ለቀረበልን ጥያቄ ምላሽ የምንሰጥ ነው የሚሆነው። የመጀመሪያው እንግዲህ ያሮስ ምንድን ነው የሚለው ነው እና ካያችሁ የ thumbnail logo ላይ ግማሽ ጨረቃ አይነት እና ከዋክብቶች አሉ። የግማሽ ጨረቃዋ ነገር አልገባችንም፣ ለምን ተደረገ የሚሉ ጥያቄዎች በስልክም ጭምር ተደውሎልናል። በዚህ አጋጣሚ ለቀና ጥያቄያችሁ እንደ ወንድምነት አይታችሁ እንደ ራሳችሁ አይታችሁ ተከታትላችሁ ስለጠየቃችሁን በእውነት ከመቀመጫችን ተነስተን እናመሰግናለን፣ እናከብራችኋለን። አስተያየቶቻችሁን በሙሉ ነው ለመመለስ የምንሞክረው። እግዚአብሔር በፈቀደ ያላችሁንን እስካሁን ሳንመልስላችሁ ቆይተን አናቅም። አሁንም የምታደርጉልን ቀና ትብብር፣ የምታደርጉልን የምታሳዩን ፍቅር ጥልቅ ስለሆነ እኛ ደግሞ የእናንተን ጥያቄ ለመመለስ ዘውትር እንተጋለን። ስለዚህ በቅድሚያ ያሮስ ምንድን ነው የሚለውን ከመመለስ እንጀምራለን። እንግዲህ ጨረቃ ተቀምጧል። የሆነ ምልከታ ለማስቀመጥ ሞክረናል። ምናልባት ግማሽ መሆኗ ነው። ምናልባት በብዙዎቻችሁ ዘንድ ጥያቄ የፈጠረው እና ያ በሚል ነው የተቀመጠውና ያሮስ ማለት ከመኃልየ መኃልይ ዘሰሎሞን የተወሰደ ቃል ነው። በግዕዝ ያለ ቃል ነው። ጨረቃ ማለት ነው። እንግዲህ መኃልየ መኃልይ ዘሰሎሞን የደረሰው ታላቁ የቅዱስ ዳዊት ልጅ ነቢየ እግዚአብሔር ጥበበኛው ሶሎሞን ነው። ሰለሞን ከጻፋቸው መጻሕፍቶች መካከል አንደኛው መኃልየ መኃልይ ዘሰሎሞን ነውና ከዚህ ከሰለሞን መጻሕፍቶች ላይ ከመኃልየ መኃልይ ከተጠቀሰው በአማርኛ ካለው ወደ ግዕዙ ተጠቅሞ ነው።
ምንት ውእቱ ወልድ እኁኪ እምውሉደ አኀው ሠናይት እምአንስት ወምንት ውእቱ ወልድ እኁኪ እምውሉደ አኀው ዘከመዝ መሐላ አምሐልክነ በፀሐይኑ ወበያሮስ ወበከማኒዮስ እኆያ ጻዕዳ ወቀይሕ ውሉእ ለማዕበያት። ይሄኛው የእንትናው ነው፣ የዚህ መኃልየ መኃልይ ዘሰሎሞን ማለት ነው። ዘምዕራፍ ላይ ግን ይሄ በፀሐይኑ ወበያሮስ ወበከማኒዮስ የሚለውን ይጎርደዋል። እየተወ እየተወ ነው የሚሄደው። መጽሐፍ ላይም አሁን እንትን ላይም ያለው እንደዚያው ነው። መጽሐፍ ቅዱሱም ላይ ያለው የምዕራፉ ነው እንጂ የዚህ የጸሎቱ መኃልይ ላይ ያለው መኃልየ መኃልይ ዘሰሎሞን ብሎ የመጀመሪያው መኃልይ ላይ ያለው አይደለም። መጽሐፍ ቅዱሱ ላይ ያለው ማለት ነው፣ የምዕራፉ ነው። ይሄኛው ግን ያሮስ የሚለው ያለው በዚህ በመኃልየ መኃልይ ጸሎት ላይ ይሆንና ምዕራፍ 4ቱ ማየት ነው፣ ዳዊቱ ላይ ማለት ነው። ዘምዕራፍ የምዕራፍ ላይ የለውም። ሌላኛው አንደኛው ላይ ያለው እዚያ ምዕራፍ 4 ላይ ማየት ይቻላል ማለት ነው። ይሄን ደግሞ ሌላ እንትን ደግሞ ለማመሳከር ከተፈለገ ደግሞ የኔታ ያሬድ ግስ የስ ነባር ላይ ማየት ይቻላል። ያሮስ ብሎ ጨረቃ ይላል። ከማኒዮስ ደግሞ ኮከብ ነው። እና ያንን ነባሩ ላይ ማግኘት ይቻላል። የኔታ ያሬድ ግስ ነባሩ ላይም የስ ነባር ላይ ማለት ነው። የግሱ መጨረሻ ላይ ግስ አለ። አወራረዱን ከጻፈ በኋላ ነባር ደግሞ ተብሎ የተቀመጡ አሉ። ነባሮች ከግሱ ውጭ የሆኑ ማለት ነው። ጉልት ጉልት የሆኑ ነገሮች ነባር እንደ ጉልት ያሉም ሌሎች ዘሮችም እንደዚህ ነባር ተብሎ የተቀመጡ ጽሁፎች አሉ። እና ከነባር አንዱ ያው እዚያ የስ ላይ ያሮስ ብሎ ማግኘት ይቻላል።
እና በግዕዝ ቀጥታ የወሰድነው ነው። የግዕዙን ያቺ ያሮስ ጨረቃ የምትለዋን ትርጓሜ ለብዙዎቹም ግር የሚል ከሆነ እንግዲህ ተነጋግረን እንደ ያሮስ ሚዲያ ማለት ነው አዲስ ሎጎ የምናመጣ ነው የሚሆነው። ምክንያቱም በርካቶቻችሁ ጠይቃችሁናል እንደምትመለከቱት ማለት ነው። በርካቶቻችሁም ግር ተሰኝታችኋል። ምናልባት ያገናኛችሁበት ነገር ሊኖር ይችላል። ግን በዋነኝነት እኛ ከመጽሐፍ ቅዱስ ነው የወሰድነው። ከዛ ብቻም ሳይሆን ትርጓሜም አለው። ለዛም ነው ያመጣነው። ግን አሁንም ጥያቄ ይፈጥርባችኋል ብለንም እያሰብን ስለሆነ ምናልባትም በዚህ ቪዲዮ ምላሽ ሊሰጣችሁ ይችላል። ሌሎቻችሁ ግን ጥያቄ ሊፈጥርባችሁ ስለሚችል ተነጋግረን እንግዲህ በአዲስ መልክ ያሮስ እንዳለ ሆኖ የሎጎን ጉዳይ ግን የምናስተካክል ነው የሚሆነው። ግን በአጠቃላይ ያሮስ ጨረቃ ማለት ነው። ሌላው እንግዲህ የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም በትናንትናው ዕለት ለእናንተ ሰርተን ነበርና በምስራቅ በለሳ ሙታንሳ ማር ቅዱስ ሚካኤል ገዳም አሁን ያለበት እውነት በጣም አስቸጋሪ ሁኔታ እንዳለ፣ መነኮሳት እናት አባቶቻችን በጣም በችግር ውስጥ እንዳሉ በቪዲዮ አስደግፈን ዘግበንላችሁ ነበረ። በዚህ አጋጣሚ እንግዲህ ብዙ የምናስተላልፍበት በቀጣይ ክፍሎች የምናቀርብላችሁ ነገሮች ይኖሩናል። በዋነኝነት ግን አካውንቱ የለም፣ ስልክ ቁጥሩ የለም የሚል ነው የቀረበልን። እንግዲህ የተወሰነ ያህል ደቂቃዎችን በስክሪኑ ላይ ለማስቀመጥ እንሞክራለን። በ09 እንደምትመለከቱት በ09 18 07 79 57 ላይ በመደወል ማግኘት ትችላላችሁ፣ አባቶችን ማለት ነው። በኢትዮጵያ ንግድ ባንክ 1044 25 98 391። ይህ እንግዲህ የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም የባንክ አካውንት የኢትዮጵያ ንግድ ባንክና ስልክ ቁጥር ነው። ለተወሰነ ያህል እንትናዎች እንግዲህ ከስክሪኑ ላይ እንደምትመለከቱት በዚህ እየደወላችሁ አባቶችን የአቢሲኒያ ባንክ የምናስቀምጥላችኋለን ማግኘት መርዳት ትችላላችሁ። አንዳንድ ነገሮችን ትናንትና ባቀረብንላችሁ ለምሳሌ የሐዋርያት ከ2000 ዓመታት በፊት የሐዋርያት ስዕል በስዕል አድኖ በአካለ ስጋ እያሉ የተሳለ ስዕል አሳይተናችሁ ነበረ። ቁጥሩን እዛ ጋር ተሳስተናል። ያው ከ2000 ዓመታት በፊት የሚለውን ለማሳየት ነው። ሌላው ሮም ነው የሚገኘው፣ እሱንም አሳይተናችሁ ነበረ። እንግዲህ ጥያቄያችሁን በሙሉ ደስ የሚያስ እውነት በጣም እጅግ በጣም ነው ያከበርናችሁ። ምክንያቱም ሀሳብ አስተያየቶቻችሁ ስታስቀምጡልን ነበረ፣ በስልክም የጠየቃችሁን ነበረ። እንዲህ ነገሮችን አጠንክሩን። ያው የቀና መንገድ ይዘን ለመሄድ ነው ዋና መነሻችን። እኛ ደግሞ ደካማ ስጋ ለባሽ ነን፣ እንሳሳት ይሆናል። ስህተታችንን እያረማችሁ በጎውን ነገር እያዛችሁ እንድትከተሉን እንድታበረቱን እንፈልጋለን። ቤተሰብ ነን። ያሮስ የኛም የእናንተም ነው፣ የሁላችንም ነው። ለዚህም ነው ነጠላ አድርግ፣ አማትብ እንዲያደርግ ስትሉን ሐሳባችሁ ሐሳባችን፣ ፍላጎታችሁ ፍላጎታችን ስለሆነ በጎ ሐሳባችሁን ተቀብለን እያደረግን ያለ ነው። አሁንም ይህ ነገር ይቀጥል። ቤተሰባዊነታችሁ አይለየን። አበርቱን፣ አስተካክል፣ አርም፣ እንዲያደርግ በሉን፣ እንቀበላለን። በእውነት ለመናገር እግዚአብሔር ብቻ በጎ ነገር ያሳየን እንላለን። ምናልባት ከብዙ በጥቂቱ ጥያቄያችሁን የመለስን ይመስለኛል። ግን ደግሞ መጻፍ ትችላላችሁ። በቴሌግራምም እኛን ማግኘት ትችላላችሁ። በስልክም ማግኘት ትችላላችሁ። ማገዝም መርዳትም ደግሞ ከፈለጋችሁ ሁሉንም ትችላላችሁ። ግን like ኳ እንዳትረሳ። ወደ ዛሬው እንግዲህ መረጃዎች በቀጥታ ነው የምናመራው። በቅድሚያ እንግዲህ እንደምናደርገው ዝማሬዎችን በቅድሚያ የምናደርገው መዝሙር ነው የምንሰማው። በመዝሙር እግዚአብሔርን አመስግነን ከዛ በኋላ ወደምናዘጋጃቸው ስራዎችን የምንሄደው። በቅድሚያ ደስ የሚያሰኘውን መዝሙር አሳያችኋለሁ። ከዛ በፊት ግን በእንባ ተሞልቶ የዘመረውን ዝማሬ ብናሳያችሁ እጅግ ደስ ይለናል። የተዘመረ መዝሙሩ በእንባ ነው ወጣቱ ሲዘምር የነበረውና ከነፍስ የሆነ ዝማሬ ነው። በእውነት አንዳንድ ጊዜ የተዘመረ ያለው መዝሙር የኔ ነው እስክንል ድረስ የምንደነቅባቸው ጊዜያቶች አሉ በቤተ ክርስቲያንና ያንን ስለተመለከትኩ እስኪ እንከታተለዋለን። ከዛ የተሰማችሁን ሐሳብ ታስቀምጣላችሁ። ቃለ ሕይወትን ያሰማልን የሚል፣ ዝማሬ መላእክትን ያሰማልን የሚሉ ነገሮችን አስቀምጡልን። እስኪ ወደ ዝማሬው።
አንግሰሽኝ አልወድቅም እቆማለሁኝ ዘላለም። እወድሻለሁ ማርያም ማርያም አከብርሻለሁ፣ ማርያም እወድሻለሁ። መንገድ የረዝሞ ደክሜብሽ፣ መከራው በዝቶ ታምሜብሽ፣ ወድቄ ሳዝን ድረሽልኝ፣ ለባሪያሽ ኃይሉን እንድትሰጪ። ፍቅርሽ በውስጤ ተንሰራፋ፣ ለእናትነትሽ ልቤ ሰፋ፣ የሚለያየን ማንም የለም፣ ማርያም ልበልሽ ለዘላለም።
እመ አምላክ፣ ወላዲተ አምላክ፣ አቁራሪተ መዓት፣ ሰዓሊተ ምሕረት፣ ቅድስተ ቅዱሳን፣ ንጽሕተ ንጹሐን፣ እመ አዶናይ፣ እመ እግዚአብሔር፣ ወላዲተ ቃል ድንግል ማርያም ናትና የእሷ ስም በየቀኑ ለመጥራት እንሞክራለን። ስሟን ሳንጠራ አንጀምርም። እግዚአብሔር በረዳን ደግሞ ባቀረብነው ቁጥር የእመ አምላክ፣ የወላዲተ አምላክ፣ የእናታችን የእመቤታችን፣ የአስራት ሀገሯ ለኢትዮጵያ፣ የእኛ ደግሞ ሚስጥረኛችን ለሆነችዋ ድንግል ማርያም ስሟን እያነሳን ነው የምንቀጥለው። በዝማሬው ደስ የሚል ነገር በእንባ ተሞልቶ ስለዘመረ ስለተመለከትን ነው። እስኪ ደግሞ ያው አባቶቻችን ከበሮውን ይዘው በፍጹም ተመስጦ የዘመሩትን ዝማሬ እንኳንም ኦርቶዶክስ ሆንኩኝ የሚያስብለውን አባቶች ከልጆች ጋር በአንድነት ሆነው የዘመሩትን ዝማሬ ይኸው ጋበዝናችሁ። ከበሮን ይዘው እግዚአብሔርን ያመሰገኑበት ነው። አስደናቂ ነገርም ስለሆነ ነው ያቀረብንላችሁ። ቃለ ሕይወትን ያሰማልን በሉን። እንግዲህ በማለዳው ደግሞ የብፁዕ አቡነ ዲሜጥሮስ የሊባኖስ የተባበሩት አረብ ኤሚሬትስ ሊቀ ጳጳስ የሆኑት አባት ደግሞ ደስ የሚል እየዘመሩ አንድ መረጃ አለ። በጠዋቱ ጠዋት ላይ የምንለቀው አለ። እንግዲህ ሁልጊዜ እንደነገርናችሁ ጠዋትና ማታ ነው የምንለቀው። ጠዋት በሀገር ውስጥ ላሉ ቀን ለሆነበት አካባቢ እንለቃለን። ማታ ደግሞ በተለይ በቀረበልን ጥያቄ መሰረት ነው። በስደት ላይ ያሉ፣ በተለይ በአረብ ሀገር ያሉ፣ በተለያዩ ቦታ ላይ ያሉ ቀን ስራ ሰርተው ይደክሟቸውና ማታ ላይ ነው የሚያርፉት። በዛ ጊዜ ደግሞ ማታ መቅረብ አለበት በሚል ለኛ ቤት የቀረበ ጥያቄ ነበርና እሱን ጥያቄ ተቀብለን ማታም ደግሞ አቅማችን በፈቀደው ልክ እግዚአብሔር እድሜና ጤናውን እስከሰጠን ድረስ ጠዋትና ማታ መረጃዎች እናቀርብላችኋለን። ስለዚህ በጠዋቱ የብፁዕ አቡነ ዲሜጥሮስን ዝማሬ ደግሞ እናሰማቸዋል። ታዲያ ጠዋት ላይ እንዳትሄዱብን። እስኪ ደግሞ በትናንትናው ዕለት በነራማ ቲዩብ በተለያዩ የዩቲዩብ ቻናሎች በቀጥታ ስርጭት ሲተላለፍ ነበረ። ብፁዕ አቡነ ናትናኤል ዘሚኒሶታ በአሜሪካ የሚኒሶታና አካባቢው ሀገረ ስብከት ሊቀ ጳጳስ ደገኛ ትሁቱ አባታችን በኦሮምኛ ቅዳሴ በመቀደስ፣ በኦሮምኛ ወንጌል በማስተማር፣ በኦሮምኛ የተለያዩ አገልግሎቶችን በመፈጸም የሚታወቁ ድምፀ መረዋ የሚባሉ ጳጳስ፣ የእሳቸው ብዙዎቻችን የማንረሳው ኮሮና በመጣበት ጊዜ ሰው ከቤቱ አይወጣም በተባለበት ጊዜ የመሐረነ አብ ጸሎት ያደረሱበትን ወቅት ማንም አይረሳውም። እንኳን ኦርቶዶክስ ከኦርቶዶክስ ውጪ የሆነውም ዜጋ አይረሳውም። እና ብፁዕነታቸው ሲዘምሩ፣ ሲያስተምሩ፣ ሲሰብኩ፣ ሲቀድሱ ይወደዳሉ። እግዚአብሔር እድሜና ጤናውን ይስጣቸው እንላለን። የሎዛ የኦርቶዶክሳዊ event ያዘጋጀው ዝግጅት ነበረ። ተአምረ ማርያም በኦሮምኛ ተተረጎመ። ብፁዕነታቸው ብፁዕ አቡነ ናትናኤል ዘሚኒሶታ እንዲሁም በዲያቆን እንዳለው አማካኝነት በሁለቱ አባቶች በሁለቱ በዲያቆኑና በዲያቆን እንዳለውና በብፁዕ አባታችን በብፁዕ አቡነ ናትናኤል አማካኝነት ተአምረ ማርያም በኦሮምኛ ቋንቋ ተተረጎመ። አንድም በግዕዝ አንድ በኦሮምኛ እንዲሁም ደግሞ በሶስት ቋንቋዎች በአማርኛም ተካቶበት የተጻፈ መጽሐፍ በትናንትናው ዕለት ተመረቀም። የተለያዩ የሚዲያ ተቋማትም በቀጥታ ስርጭት እሱን አስተላለፉም። በመካከል ታዲያ ታላቁ አባታችን አበው ሊቃነ ጳጳሳት በዚያ ስፍራ ተገኝተዋል። መገኘት ብቻም አይደለም፣ መግለጫም ሰጥተዋል። ብፁዕነታቸው ብፁዕ አቡነ ናትናኤል ያስተላለፉት መልእክት ደግሞ ሙሉ በሙሉ በእጃችን ገብቷል። ይኸውም በኦሮምኛ ቋንቋ መቀደስ የለበትም፣ ቅዳሴ በግዕዝ ብቻ ነው አሉ። ምክንያታቸውን አስቀምጠዋል። በቀጥታ የተለያዩ ከብዙ ሐሳቦች ውስጥ ቆርጠን ይሆናል ብለን ያሰብነውን አቅርበንላችኋል። ሙሉን እናገኛለን፣ ማየት እንሻለን ደግሞ ካላችሁ ኦርቶዶክሳዊ የሆኑ የዩቲዩብ ቻናሎች አሉ። እዛ ላይ ገብታችሁ መመልከት እንደምትችሉ ከወዲሁ ለመግለጥ እንወዳለን። ራማ ቲዩብንም ብትመለከቱ ሙሉ በሙሉ የነበሩን ማግኘት ትችላላችሁ። እኛ ግን የብፁዕነታቸው የብፁዕ አቡነ ናትናኤልን እንደሚከተለው አቀረብን።
ኦሮምኛ ቀጥሎ ግዕዝ ቀጥሎ አማርኛውን ያደረገው። አሁን እኛ እዚህ ጋር ቋንቋን የማበላለጥ ጉዳይም አይደለም። ቋንቋ የሚበላለጥበትም ጉዳይ የለም። ቋንቋ መግባቢያ ነው። ቋንቋ መንግስተ ሰማያት አያስገባንም። ቋንቋ ተረድተን ተግባብተን አብረን በሰላም የምንኖርበት፣ የምንነጋገርበት፣ የምንግባባበት፣ የምንስማማበት እንጂ ቋንቋ መደባደቢያም መሆን የለበትም። የምንራኮትበትም ነገርም አይደለም ቋንቋ። እዚህ ላይ ስናዘጋጀው እኛ ሐሳባችን አሁን ማስረዳት የፈለግነው ማድረስ የፈለግነው ኦሮምኛን ነው። በአማርኛ አለን፣ በግዕዝም አለን እየተገለገልንበት። አሁን የፈለግነው ኦሮሚያ ክልል ላይ በኦሮምኛ ማስተማር፣ በኦሮምኛ መንገር፣ በኦሮምኛ ማስረዳት፣ በኦሮምኛ አንበው እንዲረዱ ገና ሲያገኙት ኦሮምኛውን እንዲያገኙት ማድረግ ስለፈለግን ቀዳሚ በኦሮምኛ አዘጋጀነው። ቀጥሎ ግዕዙና አማርኛው አሉ ማለት ነው። እንግዲህ ይህ መጽሐፍ ሲዘጋጅ በእውነቱ ብዙ ተደክሞበት በጥሩ ሁኔታ ተደርጎ ነው። መጽሐፉን ይገባዋል ተብሎ ሊደረግለት የሚገባ ነገር ሁሉ ተሟልቶለት እንደምታዩት ከቨሩም በቤተ ክርስቲያናችን ለማሳለም መጻሕፍት ከተነበቡ በኋላ በስርዓታችን በቀኖናችን ተአምረ ማርያም፣ ተአምራት የገድላት መጻሕፍት፣ ወንጌል፣ መጽሐፍ ቅዱሱ በቤተ ክርስቲያናችን ካነበብን በኋላ እንሳለማቸዋለን። በእንትን cover አድርገንላቸው በጨርቅ አድርገን እንሳለማለን። ለዚያም እንዲመች ተደርጎ ለማንበብ ብቻ ሳይሆን በቤተ ክርስቲያን ውስጥ አገልግሎት በሚሰጥበት ጊዜ ጥሩ ሆኖ ለአያያዝ እንዲመች፣ ይሄ ኪስ ውስጥ ተሸክመን የምንሄደው አይደለም፣ በቤተ ክርስቲያን ውስጥ የምንገለገልበት ነው። እና ኦሮሚያ ክልል ላይ እናያለን፣ እናውቃለን። አልተደሰቱም ምዕመናን በዚህ ያውቃሉ። ምዕመናን ምን እንደሚፈልጉ ያውቃሉ። እና የቅዳሴ ዜማን በኦሮምኛ አልፈለጉም ምዕመናን። ማንም ያልፈቀደላቸው በሕግ የማይታወቁ በሌላ ቋንቋ የማዜም ጉዳይ ቅዳሴያችንን የምናዜመው በግዕዝ ብቻ ነው። ቤተክርስቲያናችን የማታውቃቸው ሲል ቅዱስ ሲኖዶስ ያልፈቀደላቸው በቅዱስ ሲኖዶስ ያልተፈቀደ ዝም ብለው ብድግ ብለው በኦሮምኛ እናዜማለን ብለው ዜማውንም ጭምልቅልቅ እያደረጉ ወይም ሙያው የላቸው የሙያ ዜማው የላቸው፣ አልዋሉበት፣ አልተማሩ፣ አላወቁ።
አባታችን በኦሮምኛ አገልግሎት ላይ ብዙ ይለፋሉ፣ ይደክማሉ። ነገር ግን ጥንተ ጠላት ዲያብሎስ አንዳንድ ወሬዎችን ወይም ደግሞ አንዳንድ ትርክቶችን ሲያስወራ ነበር በወቅቱ ማለት ነው። እና በኦሮምኛ አገልግሎት ላይ ብዙ ቁርጠኛ እንዳልሆኑ እሳቸው እየሰሩ ያሉትን ነገር የማደብዘዝ ስራዎች ይታዩ ነበሩና በእኔ ውስጥም ጥያቄ ፈጥሮ ነበር በወቅቱ ማለት ነው።
በራሳቸው ፈጠራ እንደውም እኔ ለሀገሬ ያሬድ ነኝ አይነት አባባል ይዘው ብልሽሽት እያደረጉ በዚህ ምዕመናን አልተደሰቱም። በእውነት ኦሮሚያ ክልል ላይ እናያለን፣ እናውቃለን። አልተደሰቱም ምዕመናን በዚህ ያውቃሉ። ምዕመናን ምን እንደሚፈልጉ ያውቃሉ። እና የቅዳሴ ዜማን በኦሮምኛ አልፈለጉም ምዕመናን። ተነቦላቸው ትርጓሜውን አውቀው መረዳት ነው የፈለጉት። እና እስከ ዛሬ ድረስ የቅዳሴያችን ዜማ የተፈቀደው በግዕዝ ብቻ ነው። በአማርኛም አልተዜመም፣ በትግርኛም አልተዜመም፣ በኦሮምኛም ሊዜም አይችልም። ያ የሌላ አካሄድ ጉዳይ ነውና ይህ መቆም አለበት። በቅዱስ ሲኖዶስም ይታሰብበታል። ከሌላው እንኳን እንደው ምሳሌ ማድረግ አይቻልም እንዴ? ሌላ ሃይማኖት በሌላ ሀገር ቋንቋ ሲያዜም ህዝቡ በሚያውቀው እናዚም ብለው ገብተውበት በኦሮምኛ በአማርኛ ተዚሟል እንዴ? አልተዜመም እኮ እስከዛሬ ድረስ በውጭ ሀገር ቋንቋ በቃ የሃይማኖታቸው መሰረት ነው ብለው በዚያ ነው የሚያዜሙ። እስካሁን ድረስ በሱ ነው እየተጠቀሙ ያሉት። ይህን ምሳሌ የኛ ጋር ሲሆን ሌላ ነገር ፖለቲካ ውስጥ ወስዶ ሌላ መጠቀሚያ ማድረግ አስፈላጊ መስሎም አይታየኝምና ይህንን በእውነቱ ወደዚህ ገብታችሁ ችግር የምትፈጥሩ ሰዎች በዚሁ አጋጣሚ አደብ ብትገዙና የቤተ ክርስቲያኒቷን ቀኖናዋን፣ ስርዓቷን፣ ሕጓን፣ ዶግማዋን ጠብቃችሁ እንድትኖሩ። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን።
ዲያቆን እንዳለው መሰለም ቃለ ሕይወትን ያሰማልን። በሎዛ Event Organizer የተዘጋጀ በዛ ነው። መግለጫው ደግሞ ለሚዲያ አካላት የተሰጠ ነው። የታምረ ማርያም በኦሮምኛ መተርጎምን ተከትሎ የቀረበ ትንታኔ ነው። ስለዚህ ብፁዕነታቸው የተናገሩት ቃል ሙሉ በሙሉ በተለያዩ የዩቲዩብ ቻናሎች እንዳልናቸው አንደኛውን የራማ ሚዲያን ብትጠቀሙ፣ ራማ ቲዩብ ብትጠቀሙ ሙሉ በሙሉ የምታገኙ ነው የሚሆነው። ወደ ቀጣይ መረጃችን ነው የምናመራው። በቀጣይ እንግዲህ የምናገኘው በአዲስ አበባ እጅግ የተደነቅንበት ነገር ስለሆነ ነው። ለምን እንዳልታወቀ እኛም ግራ ገብቶናል። ማህበረ ቅዱሳን በአንድ ወቅት ወደዛ ስፍራ ሄደው ዝግጅት አዘጋጀ። 1694 ዓመታት ዕድሜ ባለቤት ነው ውቅር ቤተክርስቲያን። የት እንደሚገኝ እነግራችኋለሁ፣ ወይ ደግሞ ሙሉ ቪዲዮን ከተከታተላችሁ የምታገኘውናል። በሀገር አዲስ አበባ ያላችሁ ምናልባት ይህንን ቦታ ታውቁ ኖሯልን? 1694 ዓመታትን ያስቆጠረ ዛሬም ድረስ በጣሊያን ወረራ ምንም እንኳን እንዲፈራርስ ቢደረግም ነገር ግን ፍጹም ጸሎትና ማህጠንት የማይቋረጥበት አስደናቂ ስፍራ ነው። ይህንን ስፍራ እናስደምጣችኋለን። ምታውቁ እናውቃለን፣ እዛም ሄደን በረከት አግኝተንበታል። ማታውቁ ደግሞ በእውነት ተደንቀናል። እግዚአብሔር ቢፈቅድ ደግሞ መሄድ እንፈልጋለን። ሀሳብ አስቀምጡልን። እኛ ደግሞ
በታሪኩ ልክ ያልታወቀ፣ ክብሩ ያልተወራለት፣ ታላቅነቱ ያልተመሰከረለት ተደብቆ የቆየ ድንቅ ገዳም ነው ዋሻ ሚካኤል ውቅር ቤተክርስቲያን። ይህ ስፍራ አጥር እንኳ ሳይኖረው እንዳሁኑ ምዕመናን መመላለስ ሳይጀምሩ የመጡት መነኩሴ እማሆይ መኩሉ በእድሜያቸው ያዩትን የስፍራውን ገናናነት በአንደበታቸው ይመሰክራሉ።
ድንቅ ቦታ ነው። ስውራኖች አሉ። እንደሰማችሁ ሌሊት ሌሊት ይቀደሳል። አባቶች አሉ። አምስት ታቦት አውቃለሁ። ሁለት ታቦት ወጥተዋል።
ጊዮርጊስ ወጥቷል። እያነገስኩ ነው እኔ። መድኃኔዓለም ወጥቷል። እሱ ይቀደሳል። ሁለት ታቦት አሉ ወጡ ከሰባቱ።
ከሰባቱ?
አዎ።
አምስቱ እዛው ውስጥ ናቸው።
አዎ፣ ብዙ ነው፣ ግን ለእኔ የታየ አምስት ብቻ ነው።
በ310 ዓመተ ምህረት ተጀምሮ በ320 ዓመተ ምህረት አልቋል ማለት ነው፣ ተመርቋል ማለት ነው። እንግዲህ 17 ያህሉ መስኮቶች ነበሩ። ከ12 በላይና 12 አምዶች ምሰሶዎች ነበሩ። ከላይ ደግሞ ጣራው ሽፍን ያለ ሆኖ ሶስት ከመጀመሪያ በሩ ጋር ሶስት መግቢያዎች አሉት። እንግዲህ ጣራ አልባ የሆነበት ምክንያት በ1928 ዓመተ ምህረት ጣሊያን ወደ ኢትዮጵያ በገባበት ጊዜ እንግዲህ እንደሚታወቀው ያው በሀገራችን ከፍተኛ ጦርነት የተደረገበት ጊዜ ስለነበረ ጣሊያን ከዚህ ከመካነ ቅርሱ በምዕራብ በኩል ምሽግ ነበረው። ከዚያውም ደግሞ ቀጥሎ ደግሞ የጦር ካምፕ ነበረውና ይህን መካነ ቅርስ በቅርብ ርቀት ያውቀዋል ማለት ነው። እንግዲህ ጣሊያን ይሄ ብቻ ሳይሆን በዚህ ዙሪያውን ባለው በተራራው ላይ አርበኞች ይኖራሉና አርበኞች ደግሞ ከዚህ መካነ ቅርስ ገብተው እዚህ ይጠለላሉ በሚል ጣሊያን በአውሮፕላን ሆኖ ከላይ በቦምብ ሲመታው ጣራው ተደርምሶ እና ምሰሶዎቹ ተሰባብረው ወለሉ ጋር ሆኗል ማለት ነው። እንግዲህ ጣራ አልባ የሆነበት ምክንያት ከ1928 እስከ 1933 ዓመተ ምህረት በነበረው ጦርነት ጣራው
የትኛው ክፍለ ከተማ ላይ ነው የሚገኘው የሚለውን ደግሞ እየሄድን በመንገዳችንም እዛውም ስንደርስ የምናሳያችሁ የምንነግራችሁ ብዙ ታሪክ ይኖረናል። ነገር ግን ወደዛ ለመሄድ የምትጠቀሙትን መንገድ ለመጠቆም ያህል ነው እዚህ ጋር ቆም ያልነው። እንግዲህ ከማንኛውም ቦታ ላይ ብትነሱ፣ ከመገናኛም ከፒያሳም ብትነሱ በዚህ በእንቁ ልደታ ለማርያም ቤተክርስቲያን በኩል ነው ወደዛ መድረስ የምትችሉት። እንግዲህ እኛም 5 ኪሎ ከሚገኘው ቢሮአችን ተነስተን በዚሁ በኩል መንገዳችንን አድርገናል። እንግዲህ በመሀል ቆም እያለን የተለያዩ አቅጣጫዎችን የምናሳያችሁ ይሆናል። ላይ በሶስተኛው ኢትዮጵያዊ ፓትርያርክ ብፁዕ አቡነ ተክለ ሃይማኖት ፈቃድ የጻድቁ አቡነ ተክለ ሃይማኖት ታቦተ ሕግ የገባና መንገስ የጀመረ ሲሆን እስከ ቅርብ ጊዜ ድረስ ዋሻ ሚካኤል ይባል ነበር። አሁን አሁን ግን ዋሻ ተክለ ሃይማኖት እየተባለ መጠራት ጀምሯል። የአባታችን አቡነ ተክለ ሃይማኖት ዓመታዊ በዓላትና የአብርሃና አጽብሃ የዕረፍታቸው መታሰቢያ በዓላት በቤተ ክርስቲያኑ የሚከበሩ የንግስ በዓላት ሲሆኑ ከዚህ በተጨማሪነትም ምዕመናን ለሱባኤ መያዣነት የሚመርጡት ስፍራ ነው። የታሪኩንና የቀደምትነቱን ያህል ግን አልታወቀም። ለምን ይሆን?
ይህ የእኛም ጥያቄ ነው። ምን ያህሎቻችሁ ይህንን ታውቃላችሁ? 1694 ዓመታትን ያስቆጠረ በአዲስ አበባ የሚገኝ ምን ያህሎቻችሁ ስለዚህ እውቀት አላችሁ? እጅግ ጥንታዊ ነው፣ አስገራሚም ነው። በ310 ተጀምሮ በ320 ዓመተ ምህረት ያለቀ ነው። 310 320 እጅግ የሚያስደንቅ ዓመት ነው። ምናልባት በዛ ጊዜ የኢትዮጵያን ታሪክ የምታነቡ ካላችሁ የነበርንበት ጊዜ ምን አይነት ጊዜ እንደነበረ ለብዙዎቻችሁ እርግጥ ነው በደንብ ማሳያ ይሆናል። እጅግ ጥንታዊ ነው። እጅግ የሚያስገርምም ነው። በ1928 ዳግማዊ የኢጣሊያ የአድዋ ጦርነት ላይ የጣሊያን ጦር መጥቶ ለ5 ዓመታት እንደነበረ እናውቃለን። በዛ ጊዜ ከሱ መካነ ቅርሱ ከነበረበት በምዕራብ አቅጣጫ እንደተናገሩት የምሽግ ነበረ ወይ የራሳቸው ካምፕ የጦር ካምፕ ስለነበረ እዛ አካባቢ በቅርበት ያውቁ እንደነበረና በዛ ኢትዮጵያንም ይሸሸጋሉ ብለው በማሰብ በቦምብ እንደመቱ ከአውሮፕላን ላይ ሆኖ ነው የተናገሩት። ጣራው ክፍት ነው። ግን እማሆይ በዛ ወቅት በዛ ቦታ ላይ እንዲህ ከመሆኑ በፊት እንኳን ሲመላለሱ የነበሩት እማሆይ ስውራን የሚገለጡበት ነው ብለዋል። ይህ ማለት ለ1600 ዓመታት በዛ መካከል ብዙ ቅዱሳን በተለይ ወርቃማ የሚባልበት ጊዜ ቤተክርስቲያን አሳልፋለች። የጨለማ የሚባልበት ጊዜ ቤተክርስቲያን አሳልፋለች። በእኚህ መካከል በ1600 ዓመታት መካከል ስንት ቅዱሳን ተነስተው ይሆን? ስንት አባቶቻችን በዛ ተሳልመው ይሆን? ስንቱ ከህመማቸው ተፈውሰው ይሆን? የስንቱ ጸሎት ሰምሮ ይሆን? የስንቱ ጥያቄ ተመልሶ ይሆን? አሁንም ድረስ ይህ ቦታ ተአምር ይሰራል። ስለዚህ በአዲስ አበባ ያላችሁ ማህበረ ቅዱሳን ላይ ገብታችሁ ሙሉውን ዶክመንተሪውን ማየት ትችላላችሁ። አሁን ዋሻ አቡነ ተክለ ሃይማኖት ይባላል። አስቀድሞ ግን ዋሻ ሚካኤል ተብሎ ይጠራ የነበረ ቦታ ነው። እንግዲህ ከብዙ በጥቂቱ እኛ ፍንጭ ነው የሰጠናችሁ፣ መረጃ እንነገርናችሁ። በደብረ ዕንቁ ልደታ ለማርያም በተለያየ አቅጣጫ ብትመጡ በዛ በኩል ማለፍ እንደምትችሉ የማህበረ ቅዱሳን ጋዜጠኛዋ አስቀድማም ነግራናለች። ስለዚህ ደብረ ዕንቁ ልደታ ለማርያም አካባቢ ላይ ሄዳችሁ በደንብ ብትጠይቁ ዋሻ ተክለ ሃይማኖት የቀደመው ዋሻ ሚካኤል ብትሉ በደንብ እንደሚነግሯችሁና ከዚህ ቦታ በረከት እንደምታገኙ ለመግለጽ እንወዳለን። ታዲያ ኦርቶዶክሳዊነትን ማሳወቅ፣ ኦርቶዶክሳዊነታችንን አንድ ማድረግ፣ ከፍ ወዳለ ልዕልና ማደግ ዓላማችን። እኛ ታዲያ የሚገባውን እንግዲህ በቻልነው እንዲህ ለእናንተ ለማቅረብ ወደናል። እስኪ ይህንን ያህል ካወራን አይቀር ሽምግልና መጽሐፍ ቅዱሳዊ ነው። ምን ያህሎቻችሁ ይህንን ታውቃላችሁ? በተለይ በሰሞኑ በተለይ በዚህ 2-3 ዓመት ውስጥ የቤተክርስቲያን መምህራኖቻችን፣ የቤተክርስቲያን አስተማሪዎቻችን በሽምግልና አባቶችም ሊቃነ ጳጳሳትም ሳይቀሩ ጭምር አንድ ላይ ሆነው ለሽምግልና ሲላኩ እንመለከታለን። የሚያስገርም ነገር ነው። በነገራችን ላይ መጽሐፍ ቅዱስ እያንዳንዱ ነገር መጽሐፍ ቅዱሳዊ አስተምህሮ አለው። ለምሳሌ ልጃችን ልጃችን በሚባልበት ሰዓት ላይ የሚስት ቤተሰብ ይቀመጡ ተቀመጡ ይላል አይደለ? ፈቃዳችሁን ሳንሰማ እሺ አንቀመጥም ይባላል። ምናልባት እኛ ባህል ይመስለን ይሆናል፣ ግን መጽሐፍ ቅዱሳዊ ነው እና እንዴት እንደነበረ ደግሞ በቀጣይ ስራዎች መጽሐፍ አመሳክረን እናሳውቃችኋለን። የሽምግልናውን ጉዳይ ግን ዲያቆን ሄኖክ ኃይሌ እንዲህ ሲል ምላሽ ይሰጠናል። ተከታትለን እንመለስ።
እኛ ቁጭ በሉ ሲባል እምቢ ማለት ዝም ብሎ የመጣ ባህል አይደለም ማለት ነው። ከመጽሐፍ ቅዱስ የተገኘ ነው። ከዛ የልጅቷ ፈቃድ ተጠየቀ። ትሄጃለሽ የተባለች እሄዳለሁ አለች። ስጦታ አቀረበላት ይላል። ለልጅቱ የሚሆን ለጆሮዋ ለጣቷ የሚሆን ነገር በዛን ዘመን በነበረው ባህል አቀረበ። ከዛ በኋላ ጸሎት ተደርጎ ተመርቆ እንግዲህ እንደምናውቀው ይስሐቅና ርብቃ እጅግ የተሳካ ትዳር የነበራቸው፣ እንደውም በዘመናቸው ከነበሩ ሰዎች ሁሉ ይልቅ በትዳር ጸንተው ከአንድ በላይ ሳያገባ በትዳሩ ጸንቶ የኖረ ሰው ነው ይስሐቅ እና ይሄ ከመጽሐፍ ቅዱስ የተገኘ ነው። ወደ አዲስ ኪዳን ደግሞ ስንመጣ እግዚአብሔር የእኛን ሰውነት ሊዋሃድና ሰው ሆኖ በምድር ላይ ሊመላለስ በፈለገ ጊዜ ወደ ቅድስት ድንግል ማርያም እንደዚሁ ሽማግሌ አድርጎ ቅዱስ ገብርኤል ልኮ ነው። ፍቃዷ ተጠይቋል። እግዚአብሔር አንድያ ልጁን ለዓለም ሊሰጥ ነው። እግዚአብሔር ወደ አንቺ መጥቶ ሊወለድ ሊጸነስ ነው። ምን ይመስልሻል? ፍቃድሽ ምንድን ነው ተብላ ተጠይቃ ቅዱስ ገብርኤል እንደ ሽማግሌ ሆኖ እግዚአብሔር በትህትና ሽማግሌ ወደ ሰው ልጅ ልኮ ማለት ነው። ድንግል ማርያም ይሁንልኝ፣ እነሆኝ የጌታ ባሪያ እንደ ቃል ይሁንልኝ ብላ በመቀበሏ ምክንያት ነው የሰው ልጅ ድነትም የተጀመረው የአምላካችን መወለድም የመጣው ማለት ነው። ስለዚህ ይሄ ዝም ብሎ የመጣ ባህል ሳይሆን ከጀርባው ደግሞ ከቅዱስ መጽሐፍ የተገኘ ከምናከብረው መጽሐፍ ቅዱስ እጅግ ቦታ የሚሰጠው እጅግ ክብር የሚሰጠው ነው። ይህንን የአባቶቻችንን ትውፊት አክብረው እነዚህ ልጆች ከሁሉ በላይ ትልቁ ወደ ትዳር ለመግባት የሚያስፈልገው ቤት እግዚአብሔር መፍራት ማለት ነው። ሰው ቤት ኖሮት ንብረት ኖሮት ገንዘብ ኖሮት ሁሉ ተሟልቶ እግዚአብሔርን ካልፈራ ያሉትን ነገሮች ሁሉ ያጠፋል። ፈሪሃ እግዚአብሔር ካለው ግን ቤት መስራት ይችላል። እግዚአብሔር ቤትን ካልሰራ ሰራተኞች በከንቱ ይደክማሉ ነው። እግዚአብሔር ከተማን ካልጠበቀ ጠባቂዎች በከንቱ ይደክማሉ ነው እና ከሁሉ የሚቀድመው ፈሪሃ እግዚአብሔር ነው። እኔም ሽማግሌ ሆኜ ስመጣ እርግጠኛ ሆነን የምንናገረው እግዚአብሔርን መፍራት ያለበት ትዳር እንዲሆን እርግጠኛ ሆነን የምንናገረው እና አክብራችሁ ይህንን ጥያቄ በመቀበላችሁ እጅግ ደስ ብሎናል። ትዳርን የሚባርክ እግዚአብሔር ነው። መጽሐፈ መክብብ ላይ በሶስት የተገመደ ገመድ አይበጠስም ይላል። በአራትም ቢገመድ አይበጠስም። ግን መጽሐፍ ቅዱስ መርጦ ሶስት ያለበት ምክንያት ምንድን ነው? ባል ሚስትና መሀል ላይ እግዚአብሔር አለ። ሌላ ሰው ከገባ፣ ሌላ ቤተሰብ ከገባ፣ ሌላ ጓደኛ ከገባ አይደለም። መሀል ላይ ሊገባ የሚገባው እግዚአብሔር ብቻ ነው እና እግዚአብሔር ያለበት ትዳር እጅግ የተቀደሰ የተባረከ ነው። እግዚአብሔር የሌለበት ትዳር ግን ሁሉ ነገር ተሟልቶ እናውቃለን። ሁሉ ነገር ኖሯቸው ሀብቱ ንብረቱ ሞልቷቸው ዝናው ምኑ ኖሯቸው ግን ትዳራቸውን በአግባቡ ለመምራት ይቸገራሉ። መጽሐፍ ቅዱስ ላይ ትልልቅ የተባሉ ነገስታት ሳይቀር የትዳር ሕይወታቸው ግን በጣም የተበላሸ ሆኖ በልጆቻቸው ሲያለቅሱ ኖረዋል። እና እግዚአብሔርን በመፍራት ላይ የተጀመረ ነገር ነው እና ይህንን የአባቶቻቸውን ትውፊት አክብረው በዚህ ዘመን በጣም እንኳን ሃይማኖት ባህል የማይከበርበት ዘመን፣ ወጣቶች እንደፈለጉ የሚሆኑበት፣ ወላጆች በልጆቻቸው አንገታቸውን በሚደፉበት ዘመን ይህች እህታችን ይህች ልጃችሁ አክብራ እንደዚህ በክብር ቤተሰቧን አስከብራ መገኘቷ የመባረክ ውጤት፣ የእናቷ የቤተሰቧ ጸሎት ውጤት ነውና ጸሎታችሁ ተሰምቶ እንዲህ ባለ ባማረ ሁኔታ እንዲሆን ያደረገ አምላክ ስሙ የተመሰገነ ይሁን። ፍጻሜውን ደግሞ ያሳምርልን።
እያንዳንዱ ነገር ሀገራችን ኢትዮጵያ ከኦርቶዶክስ ተዋሕዶ ቤተክርስቲያናችን ጋር የተሰናሰለች የተጋመደች ናት እና እያንዳንዱ ነገር ሽምግልና ሲላክ፣ ጥሎሽ የሚባለው ነገር፣ ከዛ በኋላ ራሱ ጫጉላ ራሱ የሚባለው ነገር፣ እያንዳንዱ ነገር ፍጹም መጽሐፍ ቅዱሳዊ ነው። በነገራችን ላይ እንዴት የሚለውን ደግሞ እያንዳንዱ ለመተንተን አመቺ ስላልሆነ መጽሐፍ ደግሞ እንጋብዛችሁ። ባህልና ክርስቲያናዊ ትውፊት በኢትዮጵያ የሚል መጽሐፍ አለና ባህልና ክርስቲያናዊ ትውፊት በኢትዮጵያ፣ ባህል ምንድነው? ክርስቲያናዊ ትውፊት ምንድነው? ሰርግ፣ ጥሎሽ፣ ሀዘን ራሱ ሀዘን ከለቅሶ ጋር የአብነት ትምህርት ቤት፣ የጉባኤ ቤት፣ እያንዳንዱ ስለ ቅኔ ስለ ምናምን የተጻፈ መጽሐፍ አለ። ሰፋ ያለ ገጽ ወደ 400 ገጽ ያለው ነውና እዛ ብታነቡ በደንብ ታገኛላችሁ። አንደኛው እንግዲህ ሽምግልና ነው። አብርሃም ልጁ ይስሐቅ ርብቃን እንዲያገባ ሲፈልግ ኤልኤዜር የተባለ አገልጋይ ነበረው። አገልጋዩን ወደ ርብቃ ቤተሰቦች ዘንድ ልኳል እና የርብቃ ቤተሰቦች ደግሞ አስቀድሞ እሺ ከመባሉ በፊት ይቀመጡ ሲል ኤልኤዜር ወይም አገልጋዩ፣ የአብርሃም አገልጋይ ማለት ነው፣ ሽምግልና የሄደው ማለት ነው። አይ ቃልን ሳልሰማ ፈቃድን ሳላይ አልቀመጥም ብሎ እንደነበረ በዘፍጥረት ላይ ተቀምጧል። የሚያስገርም ነው። ከዛ በኋላ የነበረው ነገር እያንዳንዱ ነገር አስደናቂ ታሪኮች አሉትና ባህልና ክርስቲያናዊ ትውፊት በኢትዮጵያ የሚለውን ብታነቡ በደንብ እውቀት ትገበዩበታላችሁ። እግረ መንገዳችንን ለመንገር ያህል ነው። መሀል መሀል ላይ እንግዲህ ቀንጨብ ቀንጨብ እያደረግን ነው የምናሳያችሁ። ስለ አቶስ Mount ወይም አቶስ ገዳም፣ ስለ ቅዱሱ ተራራ ምን ያህሎቻችሁ ታውቃላችሁ? ጥቂት ነገር ነው የምንነግራችሁ፣ ሰፊውን ደግሞ እናንተ ፈልጋችሁ እንድታገኙ ነው። አቶስ ገዳም በግሪክ የሚገኝ ቦታ ነው፣ ገዳም ነው። ቅዱሱ ገዳም፣ ቅዱሱ ተራራ ተብሎ ይጠራል። በአቶስ ገዳም ውስጥ የሚገኙ በርካታ መነኮሳት አሉ፣ እጅግ በርካታ። እነዛ ገዳማውያን መነኮሳት ደግሞ ከተለያዩ ቦታ ወደዛ የገቡ ናቸው። በእውቀት የመጠቁ፣ በኢንጂነሪንጉ፣ በሕክምናው፣ በሳይንሱ፣ በየትኛውም በአርኪቴክቱ ብትሉ፣ በ economical ነገሩ፣ በየትኛውም ቦታ ላይ እጅግ ብቁና ሊቅ የተባሉ ግን ዓለምን ንቀው ወደ ምንኩስና ሕይወት የገቡ፣ ከዛ ባሻገር በጸሎት ሕይወታቸው እጅግ ጠንካራ፣ ብዙ ገቢረ ተአምራት የሚፈጸሙባቸው መነኮሳት ወደዛ ስፍራ መሄድ የሚመኙበት ቦታ ነው። ግሪክ የሚገኝ ነው። አቶስ Mountain ይባላል፣ ወይም የአቶስ ገዳም ተራራ ይባላል። ድምፁን ልናሰማቸው አንችልም፣ ምክንያቱም ተደጋጋሚ ጊዜ ድምፅ ማናሰማው copyright ስለሚይዝብን ነው። ግን እኛ ሌሎች ድምጾችን ቀላቅለን፣ ኢትዮጵያ ድምጾችን ቀላቅለን እናሰማቸው። እስቲ ተከታትለን እንመለስ ቪዲዮን። እንዴት ነው? በነገራችን ላይ በዚህ ጉዳይ ላይ ሀሳባችሁን እየሰጣችሁን አይደለም። በጣም የተለያዩ ነገሮችን እያሳየናችሁ ነው የምንገኘው። አሁን ወደፊት ደግሞ በጣም በርከት ያሉ ጉዳዮችንም እናመጣላችኋለን። በስፋት የምናቀርብላችሁ ነገሮች ከዓለም በዓለም ላይ ያሉ የኦርቶዶክስ ክርስትና ምን ይመስላል የሚለውን የምናሳያችሁ። እኛ ደግሞ Oriental ነን፣ እሱ ይታወቃል። ምስራቃውያን ደግሞ እነሱ አሉ እና እሱንም በስፋት በቀጣይ የምናሳውቃችሁ ነው የሚሆነው። ያ ቢሆንም ቅሉ ኦርቶዶክስ የሚለውን ስያሜ ይዞ ያሉ በመሆኑ በዓለም ላይም በጣም ከሚጠቀሱ በርከት ካሉ ቦታዎች መካከል እኚህ ናቸውና አስደናቂ ነገሮች ስላየንባቸው ነው። እንግዲህ በመካከል ደግሞ አንድ ሌላ መልእክት ስለ ጌታችን እና አምላካችን መድኃኒታችን ኢየሱስ ክርስቶስ ቤተክርስቲያን ምን ብላ ነው የምታስተምረው? ብዙዎች ስለ መድኃኔ ዓለም ኢየሱስ ክርስቶስ ቃል በቃል እንዲነገር ይፈልጋሉ። ቤተክርስቲያን ግን በሁሉም ክርስቶስን ትሰብካለች። ቅዳሴው ሙሉ በሙሉ 2 ሰዓትና ከዛ በላይ ክርስቶስን የሚሰብክ ነው። ወንጌሉ ቢገለጥ ክርስቶስ ነው። ሚስባኩ ቢሰበክ ስለ ክርስቶስ ነው። እያንዳንዱ ተሰጥኦ ቢደርስ ስለ ክርስቶስ ነው። ማህሌቱ ብትሉ ሰዓታቱ፣ ኪዳኑ ክርስቶስና ክርስቶስ ነው። በሰርክ የሚሰጠውም ትምህርት በነግ የሚደርሰውም ጸሎት ስለ ክርስቶስ ነው። ግን ይህን ያልተረዱቱ ቃል በቃል ይሻሉ። ቤተክርስቲያን ደግሞ እንዲህ ስትል ታስተምራለች። ርዕሰ ሊቃውንት አባ ገብረ ኪዳን እንዲህ ይሉ
እና ይኸውላችሁ ቤተክርስቲያን እንደምታመሰግነው የኢየሱስ መድኃኒነ፣ የክርስቶስ ንጉሥነ፣ የአማኑኤል አምላክነ። እንዴት እንደምታመሰግነው ቅዱስ ቅዳሴ ዮሐንስ አፈወርቅን ለዚያውም ከእንባ ጋር ወዮ ወዮ እኔ ልሙትልህ እያለች ነው የምታመሰግነው በቅዳሴዋ። ኢየሱስ ብላ መድኃኒታችን ስለሆንክ ኢየሱስ ብለን እናመሰግናለን። ክርስቶስ ማለት መሲህ ማለት ነው። መሲህ ማለት የተዋሕዶ ንጉስ ማለት ነው። በተዋሕዶ ራሱን የገለጠ ንጉስ ማለት ነው። ስለዚህ ላዳኝነቱ ኢየሱስ ብላ ታመሰግነዋለች። ለንጉስነቱ ወይነግስ ለቤተ ያዕቆብ፣ ለያዕቆብ ወገን ለዘላለሙ ይነግሳል ተብሎ በሉቃስ ወንጌል ምዕራፍ 1 እንደተነገረ ያዕቆብ ማለት እስራኤል ማለት ነው። እስራኤል ማለት ሕዝበ እግዚአብሔር ማለት ነው። በአዲስ ኪዳን ደግሞ ሕዝበ እግዚአብሔር የሚባሉት ክርስቲያኖች ናቸው። ለቤተ ያዕቆብ ለዘላለሙ ይነግሳል አንቺ የምትወልጂው ልጅ ያላት ምን ማለት ነው? ለቤተ ክርስቲያን ንጉሷ ክርስቶስ ነው ማለት ነው። አምላኳ ነው። መልአኩም የነገረን ለዚህ ነው። የምትወልጂው የቤተ ክርስቲያንን ንጉስ ነው። ስለዚህ የቤተ ክርስቲያን ንጉስ ስለሆነ የክርስቶስ ንጉስ ነው ትለዋል። ክርስቶስ ማለት ንጉስ ነው ማለት ነው ማለቷ ነው። ኢየሱስ ማለት መድኃኒነ ማለት ነው። አማኑኤል ማለት ፈጣሪ ማለት ነው። አሁን ማለት አማኑኤል ማለት እግዚአብሔር ከኛ ጋር ማለት ነው የሚለውን የዕብራይስጡን ቃል ቤተክርስቲያን አታውቀውም ማለት አይደለም። እግዚአብሔር ከኛ ጋር ሆነ ማለት ፈጣሪያችን የፈጠረን ያዘጋጀን እርሱ በእኛ አድሮ ይኖራል ማለት ነው አለችና አማኑኤል የሚለውን አምላክነ፣ አምላክነ ማለት ፈጣሪያችን ማለት ነው። በቤተክርስቲያን ትርጓሜ አምላክ የሚባል አንቀጽ ሲገኝ ፈጣሪ ተብሎ ነው የሚተረጎመው። ስለዚህ ፈጣሪያችንን ፈጣሪነቱን ታመሰግነዋለች፣ ንጉስነቱን ታመሰግነዋለች፣ አዳኝነቱን ታመሰግነዋለች። የሚያድነን የሚዋጀን እርሱ ነው። እንድንድን ግን የእመቤታችን ምልጃ ያስፈልገናል። እሷን ትቶ ወደ ቅፍርናሆም መሄድ የለም። እናትነቱ ያስፈልገናል። አምላክ ወደኛ በመጣ ጊዜ መሀል ላይ የነበረችው እሷ ናት። በእሷ ማህፀን በኩል ነው የሕይወት ውሃ የፈለቀልን።
ኢየሱስ ክርስቶስ ተነግሮ አያልቅም። ለዚህ ነው ቤተክርስቲያን በእያንዳንዱ ነገሯ ስሙን የምትጠራው። ቃል በቃል እንዲነገራቸው የሚፈልጉ ቢኖሩም እኛ ግን በእያንዳንዱ ድርጊታችን ክርስቶስን እንጠራለን። እኛም ደግሞ እንደ ያሮስ ሚዲያ እየተከታተልን እያንዳንዷን ነገር ለእናንተ የምናቀርብላችሁ ነው የሚሆነው። እስኪ እንዲህ ደግሞ ካልን አይቀር አንድ የወደድነውን ነገር የተገረምንበትንም ነገር ነው የምናሳያችሁ። ምን ያህሎቻችን ይህን እናደርጋለን የሚለውን ነው። ማዕድ በቤተሰብ የተጋራ ነውና ባል አለ፣ ሚስት አለች፣ ከዛ ህፃን ልጅ አለ፣ ደግሞ መካከል ላይ ያለች አንድ ህፃን ልጅ አለች። ማዕድ ቀርቦ የነበረውን የጸሎት ስርዓት ህፃኑም በህፃንነቱ ሳይንቀጨቀጭ ረጋ ብሎ በቻለው አማትቦ፣ ህፃን ልጅ ነው ታዩታላችሁ። ህፃኗም እንደዚህ እና እጅግ የተገረምንበት ነውና እኛ በዚህ ልክ አማትበን ስመ እግዚአብሔርን ጠርተን ማዕደ አብርሃምን የባረከ አቤቱ ጌታዊ ማዕዳችንን ባርክልን፣ ያልበሉትን አስብልን፣ የተቸገሩትን አስብልን ያልን እንበላለን ወይ የሚለው ስላስገረመኝ ነው። 4 ደቂቃ ነው። እኛ ግን ቆርጠን አንድ 2 ደቂቃ የሚሆነው ቪዲዮ እናሳያችሁ።
አሁን በስመ አብ ልትል ወደዚህ ዙር።
እሺ አባ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሆነው በአብ በወልድ በመንፈስ ቅዱስ እናምናለን እንማጸናለን። በእናታችን በንጽሕተ ንጹሐን በብፅዕት በቅድስት ድንግል ማርያም አማላጅነት ረድኤት በረከት እናምናለን እንማጸናለን። በቅዱሳን መላእክት፣ ጻድቃን፣ ሰማዕታት፣ ደናግላን፣ መነኮሳት፣ ስውራን አባቶቻችን እግዚአብሔር እንዳከበራቸው እንደየክብራቸው ሁሉ ረድኤት በረከት ተራዳኢነት ሁሉ እናምናለን እንማጸናለን። ቅዱስ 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 እግዚአብሔር የሰራዊት ጌታ ልዑል እግዚአብሔር ሆይ፣ አቤቱ ስምህ በእኔ በኃጢአተኛ ባሪያ ልጅ ሁሉ ስምህ የሚጠራ አይደለምና አቤቱ ዝም የሚል ልሳን አልሰጠኸኝምና አቤቱ የሰጠን ጸጋችን ሁሉ አንተ ባርክልን ቀድስልን። አሜን። ጰራቅሊንጦስ ያንተ ምስጢርን ግለጥልን። አሜን። በተወጋው ጎንህ በፈሰሰው ደምህ በአማኑኤል ስምህ ሳዶር፣ አላዶር፣ ዳና፣ ታዴራ፣ ሮዳስ በአምስቱ ቅንዋተ መስቀል የሰራዊት ጌታ ልዑል እግዚአብሔር የምሕረት ቸርነት ይቅርታና መግቦት ላክልን። በጸሎት አስቡን አትርሱ። ልዑል እግዚአብሔር አንተ አስባቸው። የሰራዊት ጌታ ልዑል እግዚአብሔር ሁለት ጣሙት ለጾሙት ሁሉ አንተ ድረስላቸው። እግዚአብሔር እረኛዬ ነው የሚያሳጣኝም የለም። በለመለመ መስክ ያሳድረኛል፣ በዕረፍቱ ውኃ ዘንድ ይመራኛል። ነፍሴን መለሳት፣ ስለ ስሙም በጽድቅ መንገድ መራኝ። በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም። በትርህና ምርኩዝህ እነርሱ ያጽናኑኛል። በፊቴ ገበታን አዘጋጀህልኝ፣ በጠላቶቼ ፊት ለፊት ራሴን በዘይት ቀባህ፣ ጽዋዬም የተትረፈረፈ ነው። ቸርነትህና ምሕረትህ በሕይወቴ ዘመን ሁሉ ይከተሉኛል፣ በእግዚአብሔር ቤት ለዘላለሙ እንኖራለን። አሜን። ይሁን ይደረግልን። የሰራዊት ጌታ ልዑል እግዚአብሔር ሆይ፣ ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ በማን ስም ላጉርስህ?
በቂርቆስ። በቂርቆስ።
በቅዱስ ቂርቆስ። ለቅድስት ሙራኤል።
ውስጥን ነው የሚነካው። ከቅዱስ ዳዊት መዝሙርም ተጠቅሶ የቅዱሳን ስም ተጠርቶ ሕፃኑም ጸጥ ረጥ ብሎ በማን ስም ላጉርስ በቂርቆስ እያለ እግዚአብሔር ያሳድገውና ወላጆች ይህን የምትሰሙ ወላጆች ብቻ ሳይሆን ማናችንም ብንሆን ወንደላጤ ሴተላጤ ሁላችንም ብንሆን ማዕድ ሲቀርብ ምንም ይህን ሁሉ እንኳን ጸሎት ባንችል ቢያንስ ስመ እግዚአብሔርን ጠርተን ማዕድ አብርሃምን የባረከ ማዕዳችን ይባርክ፣ ያልበሉትን ያስብልን፣ በስደቱ ዓለም ያሉትን ይጠብቅልን፣ በግዞት በምርኮ በመሪር እንባ ያሉትን ያስብልን እያልን በጎዳና ላይ የተኙትን፣ በሆስፒታል አልጋ ያሉትን፣ በእስር ላይ ያሉትን እያልን እንደየራሳችን እየጸለይን ብንበላ እጅግ በጎ ነው። ስንጨርስ በእንተ አቡነ አቢብ በእንተ አቡነ አሮን ደግሞ ብንል የቅዱሳኑን በረከት እናገኛለን የሚል መልእክት ለማስተላለፍ እንወዳለን። እንግዲህ እንዲህ እንዲህ እያልን ይቀጠልን ነው። ደስ የሚያሰኙ ነገሮችን እያገኛችሁ ነው ብለን ተስፋ እናደርጋለን። ግን ሀሳብ አስተያየቶቻችሁን መስጠታችሁ እንዳይቋረጥ እስከ መጨረሻ መከታተላችሁን ነገር የምናውቀው በዚያ ነው የሚሆነው። የወደድነውን አንድ ቪዲዮ እስቲ የሆኑ አባት ናቸው የዘመሩ ተመልክተን ነው፣ የውጭ ነው። ተከታትለን እንመለስ።
Σώσον, Κύριε, το λαό σου και ευλόγησον την κληρονομία σου. Νίκας τοις βασιλεύσι κατά βαρβάρων δωρούμενος και των σοφυλάτων δια του σταυρού σου πολίτευμα. Σώσον, Κύριε, τον λαό σου και ευλόγησον την κληρονομία σου. Νίκας τοις βασιλεύσι κατά βαρβάρων δωρούμενος σων φυλάτων. Όλη η κτίσις υμνολογεί το σταυρό του Χριστού μας. Βλέπεις και τα ζώα καταλαβαίνουνε τη δύναμη του ζωοποιού σταυρού. Να μας φυλάει ο τίμιος σταυρός. Να διώχνει τους εχθρούς μας, τους αόρατους φιβολούς, τους αόρατους εχθρούς, το διάβολο.
ቢራቢሮ ክንፎቿን እንትና እያለች ማለት እና በጣም የተገረምንበት የተደነቅንበት ነገር ስለሆነ ነውና አስደናቂ ነገሮችን ያየንበት ክስተት ስለሆነ ነው። እስኪ ኃይሌ ገብረስላሴ ስለ ባለፈው በፓሪሱ በነበረው የሴጣናዊ ድርጊት ዝምታቸው መስበራቸው ታውቋል። እስኪ የአትሌት ኃይሌ ገብረስላሴን የተናገረው ነገር
ኃይሌ ገብረስላሴም እንደ አንድ በእምነት ተኮትኩቶ እንዳደገ እና ደግሞ በዛ መድረክ ላይ እንደነገሰ ኦሎምፒክን በሚያክል ያ ነገር መተላለፉ ምን ተሰማህ?
በጣም እኔ ልንገርህና የዚህ ኦሎምፒክ እኔ by the way ያንን part አላየሁትም። እኔ ያየሁት part ምናልባት የዚህ ግብረ ሰዶማውያን scene መጀመሪያ ላይ ነበር። በጣም በጣም ያዘንኩበት ነገር አንደኛ እዛ ያለው 200 ምናምን ሀገር ህዝቦችን respect አለማድረግ ነው። ፈረንሳይ የሁሉ ነፃነት ሀገር ነች ምናምን ብለው ሊሉ ይችላሉ፣ ልትሆን ትችላለች። አንዳንድ ጊዜ ነፃ ነኝ ብለክ ሁሉም ነገር በፈለገ ቦታ ልታራምድ አይገባም። እስልምናውንም ክርስትናውንም you have to respect። በእውነት ይሄ ጉዳይ መቼስ እኔ አሁን እነ ካቶሊኮች ቫቲካን ለምን እንዴት ዝም እንዳሉ እኔ ግራ ይገባኝ። ኢትዮጵያ ኦርቶዶክስ ቤተክርስቲያን ነፍሳየው በጣም እንትን ብላለች። እኔ አሁን እዚህ ጋር እንደ ክርስቲያን እንደ ኦርቶዶክስነት አይደለም የምነግርህ፣ እንደ ስፖርት respect ማድረግ መቻል ነበር። ህብረተሰቦች ብዙ respect of course እነሱ respect አድርገናል። ነፃ እንትን ነፃ ታራምዳለች፣ ነፃ ታራመደች። የሌላውን አቆሽሻ ነው እንዴ? ራሷን መፍጠር ነበረባት። እዛ ቦታ እኮ ግብረ ሰዶማዊኖች ያደረጉት ድርጊት የተከበረ የ12ቱ ሐዋርያቶች ራት በክርስትናው የተከበረ ነው። የእነሱ ሊኖር ይችላል፣ የራሳቸውን አክብሩ እንጂ እዚህኛውን ንደክ እዛኛው ላይ መሄድ በጣም ኃጢአት ነው። ይሄ እኔ ልንገርህ አይደለም እንደ እንትን መቼስ የሚጠይቅ አካል የለም እንጂ ሌላ part መጫወት ይቻላል። አዲስ part ፈጥረክ ይሄ እኮ ላለፉት 2000 ምናምን ዓመት የቆየ part ነው። እንዴት ነው ይሄንን አፍርሰህ በዚህ ልትተካ? ይሄ በእውነት የዚህ የፓሪስ organizer ኦች በእውነት እኔ አዝኛለሁ። በእውነት በጣም ነው ያሳዘነኝ። ለምን ብትል አስፈላጊም አልነበረም። እኔ እርግጠኛ ነኝ መጀመሪያም አስበውበት የሰሩት ይሆናል ብዬም አላስብም። እንደውም ልንገርክና የመጀመሪያው እኔ ያየሁት part እና የተናደድኩበት part የተሻለ part ነው። ይሄኛው part በኋላ ነው አሉ የተላለፈው። እኔ የኢትዮጵያ team ካለፈ በኋላ ትቼዋለሁ፣ ቲቪውን ዘግቼ ወጥቻለሁ። ምናልባት አይተኸው እንደሆነ የዚህ የግብረ ሰዶማውያን እንትን scene የጀመረው መጀመሪያ ነበር። ምናልባት check አድርገው እንደሆነ ነበር። እና ዞሮ ዞሮ ይቅርታ መጠየቅ ብቻ ሳይሆን አንዳንድ ጊዜም እንደነዚህ አይነት ነገር ኃላፊነት መውሰድ መቻል አለብን። ምክንያቱም እዛ ቦታ ላይ ክርስትናውም እስልምናውም በጣም እንትን ነው፣ ጸያፍም ነው። I'm sorry፣ respect ታደርጋለህ እኮ፣ እነሱ ያራምዱ መብታቸው ነው። ግን ሰው መብት ላይ ገብተህ ይሆናል እንዴ? ይህ እኮ የሌላ መብት ነው፣ የክርስትናው መብት ነው። ይሄ እነዚህ
የሌላውም እምነት።
የሌላው እምነት መብት ነው። እንዴት መብቱን ትንደዋለህ እኮ? ሌላውን አስኪድ መብቱን ሳትንድ እኮ ማድረግ ትችላለህ። ይሄ መብቱን ስለናደ ነው ሁሉም እንግዲህ ኢትዮጵያ ኦርቶዶክስ ቤተክርስቲያንም ተቆጣች። እኔ ሌላው እንግዲህ ቫቲካን ምን እንዳለች አላቅም። ይሄ በተለይ እንደው ቫቲካን ያው ካቶሊኩ በጣም strong ነበር በዚህ። እኔ I don't know እንግዲህ እኔ አልሰማሁም።
አበው ሊቃነ ጳጳሳት ቅዱስ ሲኖዶስ፣ የኮፕቲክ አበው ሊቃነ ጳጳሳት ቅዱስ ሲኖዶስ እንዲሁም ደግሞ በየግላቸው ሊቃነ ጳጳሳትም ሆነ መምህራን ተቃውሟቸውን አሰምተዋል። በዚህም አባቶች ብቻ ሳይሆኑ በሮማ በአንዳንድ ቦታዎች ላይ የሚገኙ የካቶሊክ ቤተ እምነትን የሚያራምዱ አባቶችም የተቃውሞ መልእክታቸውን አሰምተዋል። ይቅርታ ጠይቃለች። ምንም እንኳን ነገሩ በገሃድ የተገለጠ የታወቀ ቢሆንም ምንም ትርጉም የሚሰጥ ባይሆንም ሁለት ነገሮችን ብቻ አሳይተን የምንሰነባበት ነው የሚሆነው። በቅድሚያ ጄሩሳሌም፣ ኢየሩሳሌም፣ እስራኤል የነበረውን በጣም በጥቂት ሰከንድ ውስጥ ያላትን ሃይማኖታዊ ስርዓት እናሳያችሁ። ድምፁን በሌላ ቀይረነዋል። የምናሳያቸው ትንንሽም ቢሆኑ ደስ የሚል እንዴት ነው የጸሎት ስርዓቱ፣ ማዕጠንቱ፣ ጧፉ፣ መቅደሱ፣ ስዕላቱ እንዴት ናቸው፣ የቤተክርስቲያን ህንፃው እንዴት ነው የሚሉትን ለማሳየት ያህል ነው። እንዲህ በጥቂት በጥቂት የምናሳያችሁ ትወዱታላችሁ ብለን ተስፋ ስለምናደርግ ነው። እስኪ ደግሞ በታላቁ አባታችን ርዕሰ ሊቃውንት አባ ገብረ ኪዳን ፍቅር ከሰማዕትነት ይበልጣል ይላሉ። እንዴት? እንከታተል።
ፍቅር ከሰማዕትነትም ይበልጣል። ወእመኒ ወሀብኩ ኩሎ ሥጋየ ለውዕየተ እሳት። ተመልከቱ፣ ስጋዬን እንኳን ለእሳት መቃጠል አሳልፌ ብሰጥ ፍቅር ከሌለኝ ምንም የምጠቀመው ነገር የለኝም። ወእመኒ ወሀብኩ ኩሎ ንዋየ ለምጽዋት፣ ገንዘቤን ሁሉ ለምጽዋት ብሰጥ ፍቅር ከሌለኝ ከንቱ ነኝ። ኮንኩ ከመ ከበሮ ዘይዘበጥ ወከመ ብርት ዘይነቁ፣ እንደሚንሿሿ ጸናጽል እንደሚመታ ከበሮ። የዚህ ትርጉም ገብታችኋል? ግን እኔ ከበሮ ያሳዝነኛል። አያሳዝናችሁም? ሌሊቱን ሙሉ ሲለፋ አድሮ በማኅሌት እኛ ወደ ዝክር ስንሄድ እሱ እዚያው ተጋድሞ ይቀራል። ይኸው ነው የከበሮ ልፋት የሚባለው ማለት። ጸናጽል ሌሊቱን ሙሉ ቀጭ ቀጭ ስትል አድራ እነ የኔታ መርጌታ በዋንጫ ስለ ቅዱስ ሚካኤል እያሉ ሲጠጡ ከበሮ ጸናጽል ይዘው ሸዋ ብላ ትቀራለች። ምን ማለት ነው? ስለዚህ ፍቅር የሌለው ሰው አንገቱ እንደ ቀለበት እስከሚቀጥን ድረስ ቢሰግድ እንኳን ከለፋበት ስግደት የሚያተርፈው ነገር የለውም ማለት ነው። ምንም መስዋዕት ቢያቀርብ፣ ቤተ ክርስቲያን በዕንቁ በወርቅ ቢሰራ፣ ለምን ወርቅ አይኑን ግድግዳ አድርጎ ቤተ ክርስቲያን ለምን አይሰራም? ለምን ገዳም አይሰራም? ለምን አብነት ትምህርት ቤት አይሰጥም? ልጁን እንኳን ቢገብር ለምን አንገቱን ቆርጦ አይሰጥም? ፍቅር የሌለው ሰው ሰማዕት ቢሆን እንኳን አይጸድቅም። ሰማዕት ሆኖ ቢሞት እንኳን ማለት ነው። ያልታረቀ ሰው፣ የገጠር ሰው እንዲህ ይላል፣ ሰው የገደለው ሰው ይጸድቃል ይላል። አይጸድቅም። ሰው የገደለው ሰው ይጸድቃል? ሰው ስለገደለ የምትጸድቅ እንዳይመስልህ። ሰው የገደለው ሰው እንዴት ነው የሚጸድቀው? ሰውየው አንተን ስለገደለ ይኮንናል እንጂ ሰውየው አንተን ስለገደለ አንተ አትጸድቅም። ሁሉም ስራውን ተሸክሞ ይቆማል። ወኩሉ ጾሮ ይጸውር። ስለዚህ እኛ የክርስቶስ መዓዛ ነን። ውሻ የጌታውንና የቤተሰቡን መዓዛ ለይቶ ያውቃል። እኛም ትክክለኛ የእግዚአብሔር አገልጋዮች፣ የቤቱ ጠባቆች ከሆን መጀመሪያ መዓዛችንን እንለይ። ኦርቶዶክሳዊ መዓዛ ይኑረን። ከደመቀበት የምንዘፍን መሆን የለብንም። እንደ ጎርፍ የምንነዳ መሆን የለብንም። የራሳችን ባይታዊ፣ የራሳችን ሰባኪ፣ የራሳችን መነኩሴ ሊኖረን አይገባም። የቤተ ክርስቲያን ሰባኪ፣ የቤተ ክርስቲያን ባይታዊ፣ የቤተ ክርስቲያን መነኩሴ፣ የቤተ ክርስቲያን እረኛ ነው እንጂ የግል ደጋፊ የምንሆነው ሰው ሊኖረን አይገባም። ግለሰብ የምንከተል መሆን የለብንም። መዓዛችሁን ለዩ። እውነቴን እኮ ነው። እኔ አሁን አላችሁ የላችሁ? አሁን እኔ በጣም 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 አዝናለሁ። እንግዲህ የሚከፋችሁ ሰዎች ስለመኖራችሁ ማዝናለሁ። ለምሳሌ እንዲህ ይባላል፣ መምህራችን ባይታዊ ገሌ በዚህ ቀን እዚህ ቤተክርስቲያን ፈውስ ይሰጣሉ ይባላል። ይሄ የማን መዓዛ ነው? ይሄ የክርስቶስ ነው? ይሄ የተክለ ሃይማኖት ነው? ይሄ አቡነ ገብረ መንፈስ ቅዱስ ነው? አይደለም። የአጋንንት መዓዛ ነው። ይሄ ማንኛው ጻድቅ ነው እንደዚህ ያደረገ? የበረሃው ኮከብ አባታችን ቡሩክ ገብረ መንፈስ ቅዱስ ድውይ ሲፈውሱ ቆይተው ሰው ሲያውቅባቸው ወጥተው ወደ ሌላኛው ጫካ ነው የሄዱት። አንድ ሰውዬ ገብረ መንፈስ ቅዱስ እዚህ አሉ ሲባል ሰምቶ መጣ። የታመመ ሰው ይዞ መጣ። ለጥቂት አሁን ይሄዱ አሉት አለው። ከዚህ በኋላ እኔ ምን ላድርግ፣ እሳቸው ያድኑኛል ብዬ ነው የመጣ ነው። ምን አደርጋለሁ? ሂደዋልና ትዝ ሲለው አሃ ትዝ አለኝ፣ እዚህ አካባቢ እሳቸው ተቀምጦ ነበር፣ እዚህ ላይ አስተኛው ይድንልሃል። ሲያስተኛው ዳነለት ማለት ነው። አባታችን አቡነ ተክለ ሃይማኖት ከነ አባ በጸሎተ ሚካኤል ጋር ሳሉ ድውይ እሳት የፈጀው ሰው ኧረ እጄን እሳት በላኝ ሲል ለተክለ ሃይማኖት አሳየው ሲሉት ይድናል። ዝም ብሎ ወጥ ሲቆሰቁስ ይበላው ሁሉ ሚያም ሚያም እንዲህ አለ። ኧረ እሾህ ወጋብ፣ አይኔ ፍንጥር እንጨት ገባብ፣ ለተክለ ሃይማኖት አሳየው እረዱ ነው ሲሉት ይድናል። ኋላ መጨረሻ ላይ ሰው መልአክ ነው ወይስ ምንድን ነው? መልአክ ነው ወይስ ሰው ነው ሲሏቸው ምን እንዳሉ ታውቃላችሁ? አባቴ ኃጢአቴ ታውቆብኛልና ልሂድ ያሰናብቱኝ አሉ አበምኔቱ። ቆይ ተክለ ሃይማኖት ጽድቃቸውን የታወቀ ኃጢአታቸው ነው። ጽድቃቸው ሲታወቅ ምን የታወቀ ነው ያሉት። እኛ ደግሞ በዚህ ዘመን እያቀድን መብቃት ጀምረናል። በቀመር መብቃት ማለት ነው። ወይ ታምር እኮ እንደው ክርስትና ቀልድ ሆነ እኮ በእውነቱ ማለት ነው። እያቀድን መብቃት በቃ እያቀድን መፈወስ። ጌታም እንኳን አላደረገው። ኋላ ብለን ብለንስ ደግሞ ኧረ ተው እንዲህ አታድጉ ተው ሲባል ደግሞ ሰሞኑን አንድ ባይታዊ እየተናገሩትን ልንገራችሁ። መቼስ እንግዲህ ደግሞ እናንተ የምትሉትን ማውቀዋለሁ በሉኝ።
አንተ በሉ ችግር የለም በሉ ችግር የለም በሉ መቀበል ነው። ከዛ ምን አሉ? ምንድን ነው መስሎ እንዴ ተሳስተዋል እርስዎ፣ እሳቸው አጋንንትን በአጋንንት ነው የሚያወጡ ሐሰተኛ ባይታዊ ናቸው ካሏችሁ አሉ። እሺ በስራዬ እመኑ በሏቸዋል። በማን እመኑ? ወይ መድኃኒዓለም፣ በስራዬ እመኑ ማለት የሚችል እኮ እግዚአብሔር ብቻ ነው። ክርስቶስ ብቻ እኮ ነው። ፍጡር እኮ ስራ አለኝ አይልም። እኔ ለተክለ ሃይማኖት በላይ አብነት የለኝም። እሳቸው ምን እንዳሉ እንገራቸው። 99 ዓመት መከራቸውን አይተው ከመላእክት ጋር አጥነው መጥተው ምን እንዳሉ እንገራቸው። እኔ ዓለሙን አብርቼ ለራሴ ጨልሜ የቀረው፣ ዓለምን አጣፍቼ ለራሴ አልጫ ሆንኩ፣ ስራ የሌለኝ ጎደሎ ነኝ። በፈጣሪ ፊት በቆምኩ ጊዜ ምን እመልስለታለሁ ነበር ያሉ። የዛሬዎቹ ደግሞ ስራዬን እመኑልኝ ይሉናል። እነዚህ ታናናሽ ክርስቶሶች ናቸው። የሐሰተኛ መሲህ መንገድ ጠራጊዎች አይደሉም? የማን ማዛር የሚሉንም ማጨብጨብ እልል ማለት እኔ በመምህር አምላክ ይዣቸዋለሁ። ከዚህ ጉባኤ መጨረሻ ላይ እንዳታጨበጭቡ ጉባኤው እስከሚያበቃ ድረስ ማለት ነው። ማጨብጨብ ማጨብጨብ መደለቅ፣ ሲመርቋችሁ ማጨብጨብ፣ ሲረግሟችሁ ማጨብጨብ። እንዲያው ችግር እኮ ናችሁ እናንተ እኮ ማምላክ እንጂ ፍቅር ከሰማዕትነትም ይበልጣል። ወመኒ ወሀብኩ ኩሎ ሥጋየ ለኡየተ
ለአባታችን ርዕሰ ሊቃውንት አባ ገብረ ኪዳን የፍቅርን ጥልቀት ነው ያሳዩት። ምንም ምን ብናረግ ፍቅር ከሌለን ከንቱ ነን፣ መጽሐፍም እንደሚለን። የተወዳችሁ ቤተሰቦች እንግዲህ የዛሬው ቪዲዮዎች ያስተምሯችኋል፣ ይቀይሯችኋል፣ ይመልሷችኋል፣ ወደ እግዚአብሔር መንግስት ወደ ታላቁ ሚስጢረ ቁርባን ያደርሷችኋል ብለን ያሰብናቸውን ማወቅ ይጠበቅባችኋል ብለን ያመናቸውን ከአራቱም የዓለም አዝማናት ከአራቱም የዓለም ክፍሎች ተዘዋዙረን ከ Eastern Orthodox፣ ከ Oriental Orthodox፣ ከተለያዩ መምህራኖች ደግሞ ከምንወዳቸው ከዝማሬ አንደበቶችም ለእናንተ አቅርበናል። እንዴት ነው? ይቀጥል፣ ይበርታ። ወንድማችን እስከ መጨረሻው ተከታትለናል። በብዙ አትርፈናል፣ ተምረናል። ሐሳብ አስተያየቶቻችሁ አይለየን። የምትመለከቱትን እያየን ነው። እግዚአብሔር ይመስገን፣ እግዚአብሔር ፈቅዶ ከ5,000 ከ10,000 በላይ እይታዎች አሉት። ግን like ኡ ቢታይ 1,000 እንኳን አይሞላም። ምን ነው የእናንተ like ማድረግ የመረጃው ለመላው ዓለም እንዲዳረስ ያደርጋል። የዩቲዩብ አልጎሪዝም ይፈቅዳል እና እባካችሁ like አድርጉልን። ደግሞ ሐሳብ ስጡን። ሐሳባችሁ ምንም ትሁን፣ አዲስ የገባችሁ ሆኑ፣ ሁለት ሶስት ቀንም የቆያችሁ ሆኑ፣ ብዙም የተማራችሁ ሆኑ፣ ሐሳባችሁ እኛን ያበረታናል። ደግሞ ሁሉንም እናያለን። ስለዚህ ይሄ ይውጣ፣ ይሄ ይግባ፣ እንዲደረግ፣ ይሄ ቢገበር፣ እንደዚህ ቢሰራ የሚሉትን ሐሳብ አስተያየቶቻችሁን ስጡ። እኛን ማገዝ የምትችሉት ሁለት ሶስት አማራጮችን በመጠቀም ነው። የመጀመሪያው like ስታደርጉልን፣ ሁለተኛ፣ ሶስተኛ፣ ሁለተኛ share ስታደርጉልን፣ ከዛ በ Super Thanks ደግሞ ከውጭ ሀገር ውጭ ያላችሁ ስትደግፉን፣ VPN ወይም ፊስፖን በአብረታችሁ ይህንን ቪዲዮ በመከታተል እኛን ልታግዙ ትችላላችሁ። አይ ደግሞ በትንሽም ነገር ማገዝ እንፈልጋለን ነው ካላችሁ አቅማችሁ እንደፈቀደም የባንክ አካውንቶችን መጠቀም ትችላላችሁ ማለት ነው። እኔ አዘጋጅና አቅራቢው ልዑል መብራቱ ነኝ። ይህ ደግሞ ያሮስ ሚዲያ ነው። በማለዳ በማለዳ አዳዲስ ቪዲዮዎችን ይዘን አስተማሪ ናቸው ብለን ያሰብናቸውን ይዘን ወደ እናንተ እንቀርባለን። በስተመጨረሻ የፍጥረታት ሁሉ አባት የሰማይና የምድር አስገኚ አስጀምሮ ያስፈጸመን አነሳስቶ ያስጀምረን አስጀምሮ የሚያስፈጽመን የአባቶቻችን አምላክ የተመሰገነ ይሁን። ለአብ ለወልድ ለመንፈስ ቅዱስ አንድ አምላክ አሜን።